ወጣቱ በአሳዛኝ ሁኔታ ሞቶ ተገኝቷል። ይህ ዜናም በዛሬው ዕለት ህዝቡን ያስደነገጠና ይህ ወጣት በምን ምክንያት ህይወቱ አለፈ የሚለው ጉዳይ ከፍ ያለ ክርክር ያስነሳ ዜናም ሆኗል። የወጣቱ ቤተሰቦችም ድንገት በሰሙት የልጃቸው ሞቶ መገኘት ዜናም እጅጉን ልባቸው ተሰብሯል። ይህን በስፋት መነጋገሪያ የሆነውን የተወዳጁን ወጣት ሞቶ መገኘት ዜና ሙሉ መረጃውን እናስደምጣቸዋለን። ከነጆን ዳንኤል ጋር በቁጥጥር ስር ውሎ አሁን በህግ ከለላ ስር የሚገኘው የዳዊት ድሪባ ጉዳይ አወዛጋቢ ሆኗል። ይህም ግለሰብ አብዛኞቹ ኢትዮጵያውያን ሲያወድሱት ሰምተናል። አንዳንዶቹ ደግሞ የፈጸመው ጀብዱ ፊልም እንጂ እውነት አይመስልም ሲሉ ተደምጠዋል። በዚህ ደረጃ አወዛጋቢ የሆነው የዳዊት ድሪባ ሙሉ መረጃን ትሰሙታላችሁ። የሞት ፍርድ ለመጀመሪያ ጊዜ ሊጸድቅ ነው። ይህ መረጃ ከየት ተሰማ የሚለውን ይዘናል፣ እናደርሳችኋለን። ሰላም ጤና ይስጥልኝ ውድ የመረጃ 24 ሰዓት ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ እያልን ዛሬም ብትሰሟቸው የተገቡ ናቸው ያልናቸውን ትኩስ ወቅታዊና ማህበራዊ መረጃዎች ልናስደምጣችሁ ተገኝተናል። ለቻናሉ አዲስ የሆናችሁ subscribe በማድረግ የምንለቃቸውን ቪዲዮዎች ወዲያው እንዲደርሷችሁ የደወል ምልክቷን መጫን አትርሱ እያለን ከላይ ወደ አስደመጥናችሁ መረጃዎች አለፍን። የሌቦች አውራ baby face ዳዊት ድሪባ። መቼም ኮከብ ሌባ ዳዊት ድሪባን የማያውቅ የአዲስ አበባ ልጅ የለም። መለስ ዜናዊ እንኳን ፓርላማ ላይ ስሙን ጠርቶት አድንቆታል ይባላል። ብርሃኑ ድጋፌ ብዙ ፋይል የያዘ ላፕቶፕ ተሰርቆበት ለዳዊት ድሪባ ነግሮት ከሌቦቹ ጋር ተደራድሮ አስመልሶለታል። ለዚህም ብርሃኑ ድጋፌ የዳዊትን ስም በሬዲዮ ጠርቶ አመስግኖታል። ከአዲስ አበባ እስከ ዱባይ ተመላላሽ አደገኛ ሌባ፣ ከተክለ ሃይማኖት እስከ 24 የተጨበጨበለት ዝነኛ ሌባ። አዲስ አበባ ውስጥ ሌባ መሆን የሚፈልጉት role model ኣቸው አድርገውታል ዳዊትን። ብዙ ጊዜ ታስሯል። ከፍተኛ ጥበቃ ከሚደረግበት ቃሊቲ ማረሚያ ቤት ከአራት ጊዜ በላይ አምልጧል ይባላል። ዛሬ ደግሞ የፌዴራል ፖሊስ ይህን ዜና አውጥቶታል። ሶስት ጊዜ የሞት ፍርድ የተፈረደበት ነው። ፖሊስ በሽብርና በሲቪል አቪዬሽን ሕግ ጥሰት ወንጀል ተጠርጥረው በቁጥጥር ስር ከዋሉት መካከል ኤልያስ ድሪባ የተባለው ተጠርጣሪ ከዚህ ቀደም በአዲስ አበባ ከተማ በተለያዩ ከባድ ወንጀሎች ተከሶ ዳዊት ድሪባ በሚል ስም ሶስት ጊዜ የሞት ፍርድ የተፈረደበት ደጋጋሚ ወንጀለኛ መሆኑን ፖሊስ አስታውቋል። በሽብርና በሲቪል አቪዬሽን ሕግ ጥሰት ወንጀል ተጠርጥረው በቁጥጥር ስር ከዋሉት መካከል ኤልያስ ድሪባ በዳኔ የተባለው ተጠርጣሪ ከዚህ ቀደም በአዲስ አበባ ከተማ ከ1989 ዓ.ም ጀምሮ እስከ 1999 ዓ.ም በተለያየ ከባድ ወንጀሎች ተከሶ ዳዊት ድሪባ በዳኔ በሚል ስም ሶስት ጊዜ የሞት ፍርድ የተፈረደበት ደጋጋሚ ወንጀለኛ መሆኑን ፖሊስ አስታውቋል። የፌዴራል ከፍተኛ ፍርድ ቤት ሁለተኛ ወንጀል ችሎት ታህሳስ 25 ቀን 1989 ዓ.ም በዋለው ችሎት በዘረፋ፣ በቅሚያ፣ በሌብነት፣ በቤት ሰርስሮ ስርቆትና በደንብ መተላለፍ በዕድሜ ልክ ጽኑ እስራት እንዲቀጣ መወሰኑን ከፖሊስ የምርመራ ማህደር ማረጋገጥ ተችሏል። ተጠርጣሪው ኤልያስ ድሪባ በዳኔ፣ ጀማል ኩሩና ዳዊት ድሪባ በዳኔ የሚሉ ስሞችን በመጠቀም 11 ጦር መሳሪያ መዝረፍ ወንጀል፣ ስድስት ቅሚያ ወንጀሎችን፣ ሶስት ሌብነት ወንጀሎችን፣ ሶስት ሰው መግደል ወንጀሎችን፣ ሁለት ስርቆትና ሰርስሮ የመስረቅ ወንጀሎችን፣ አንድ ሀሰተኛ ሰነድ መገልገል ወንጀል፣ ከእስር ማምለጥ ወንጀልና አንድ ደንብ መተላለፍ የወንጀል ሪከርድ በአጠቃላይ 28 የወንጀል ሪከርዶች ያሉበት እንደሆነም ከዚህ ውስጥ የፌዴራል ከፍተኛ ፍርድ ቤት ሁለተኛ ወንጀል ችሎት መጋቢት 24 ቀን በዋለው ችሎት ስድስት መዝገቦችና ሶስት ጊዜ በሞት እንዲቀጣ ውሳኔ የተላለፈበት መሆኑን ከፖሊስ የምርመራ ማህደር መገንዘብ ተችሏል። እንደገና የፌዴራል ከፍተኛ ፍርድ ቤት ሁለተኛ ወንጀል ችሎት ሚያዝያ 30 ቀን 2000 ዓ.ም በዋለው ችሎት በጦር መሳሪያ የታገዘ የዘረፋ፣ ከእስር ቤት የማምለጥና በሌብነት ወንጀል የዕድሜ ልክ ጽኑ እስራት ቅጣት ያስተላለፈበት መሆኑን የፖሊስ የምርመራ ማህደር አመልክቷል። ተጠርጣሪው በውሳኔው መሰረት ማረሚያ ቤት የገባው ይግባኝ ጠይቆ ሞት ፍርድ ወደ ዕድሜ ልክ የተቀየረለት ቢሆንም በድጋሚ ይግባኝ በማለቱ ቅጣቱ ወደ 25 ዓመት ተቀንሶለት ለ17 ዓመታት በማረሚያ ቤት ከቆየ በኋላ በይቅርታ መፈታቱን ከፖሊስ የምርመራ ማህደር ማረጋገጥ ተችሏል። ዘንድሮ በጣም ከባድ ጊዜ ነው ለኢትዮጵያ ሕዝበ ክርስቲያን። የቅዱስ ገብርኤል ወዳጆች ወዴት ናችሁ? በመቀለ ከተማ በአንድነት ክፍለ ከተማ ስር የሚገኘው የአባታችን ቤተ በወርሃ ነሐሴ 17 2016 ዓ.ም ሌሊት 11 ሰዓት በተፈጠረ የመሬት መንሸራተት አደጋ በፎቶ ላይ እንደምትመለከቱት ሊፈርስ ጫፍ ደርሷል። ይህም ቤተ ክርስቲያን እንታደገው ዘንድ ጥሪ ቀርቧል። የመልአኩ ወዳጆች ሕዝበ ክርስቲያን ቀጥታ ከደብሩ አስተዳዳሪዎች ጋር በመገናኘት እንድትረዱለት እያሳሰብን ለቅዱስ ገብርኤል ወዳጅ ሊደርስ ዘንድ share በማድረግ ተባበሩ። ኢትዮጵያዊ ተማሪ ጣሊያን ሀገር ለትምህርት በሄደበት ሕይወቱ አልፎ ተገኘ። የ22 ዓመቱ አቤኔዘር ተሰማ አበበ በትምህርት ጉዳይ በ scholarship ነው ወደ ጣሊያን ሀገር ሲሲሊ ግዛት ያቀናው። በመሲና ዩኒቨርሲቲ የኮምፒውተር ሳይንስ ተማሪ ነበር። ከትናንት በስቲያ ማታ እንደተኛ ሕይወቱ አልፎ ተገኝቷል። የህልፈቱን ምክንያት ፖሊስ እየመረመረ እንደሚገኝ ጉዳዩንም ከሚያውቁ የቅርብ ቤተሰቦቹ ያገኘነው መረጃ ይጠቁማል። የተማሪ አቤኔዘር አስክሬን ወደ ሀገር ቤት መምጣት ወጪው ከፍተኛ እንደሆነ ከቤተሰቦቹ ለመረዳት ተችሏል። ቤተሰቡ በታላቅ የልብ ስብራት ውስጥ ስለሚገኝ በሀገር ውስጥም ሆነ በውጭ የምትገኙ ኢትዮጵያውያን እንድትረባረቡ ጥሪ እናቀርባለን። ነሐሴ 22 2016 የደቡብ ካሮላይና ግዛት ከ13 ዓመታት በኋላ ለመጀመሪያ ጊዜ የሞት ቅጣትን በመስከረም ወር በአንድ ወንጀለኛ ላይ ልትፈጽም ነው። ደቡብ ካሮላይና ገዳይ በሆኑ መድኃኒቶች በመርፌ በመስጠት በሚቀጥለው ወር ከ13 ዓመታት በላይ የመጀመሪያ የሞት ቅጣት ትፈጽማለች። ይህ የሞት ቅጣት እርምጃ የሚወሰድበት የ46 ዓመት ፍርዱን የጂን ኦንሰን ሲሆን እንደ አውሮፓውያን አቆጣጠር በ1997 የመደብር ጸሐፊ አይሪን ግሬፈስ የተባለች የግል ተበዳይን በግሪንቪል በፈጸመው ዘረፋ ወቅት ላይ የግድያ ወንጀል በመፈጸሙ በሞት እንዲቀጣ ተወስኗል። እውነት በ1989 ከተፈረደበት በኋላ በግሪንቪል ወህኒ ቤት አብሮት የነበረውን ታራሚ መግደሉን የፍርድ ቤት መዝገቡ ያሳያል። በአንድ ወቅት የሞት ቅጣት በከፍተኛ ደረጃ ከሚፈጸምባቸው ግዛቶች መካከል አንዷ የነበረችውና ደቡብ ካሮላይና ከቅርብ ዓመታት ወዲህ ገዳይ የሆኑ የመርፌ መድኃኒቶችን ለማግኘት ችግር ገጥሟት ነበር። የደቡብ ካሮላይና ማረሚያ ቤቶች በገዳይ መድኃኒት እጥረት ያጋጠማቸውን የፋርማሲቲካል ኩባንያዎች መድኃኒቶችን ለግዛቱ ባለስልጣናት እንደሸጡ ስማቸው ሊገለጽ የሚገባ መሆኑን ተከትሎ ስጋት ስላደረባቸው መድኃኒቱን መሸጥ ሳይፈልጉ ቆይተዋል። የግዛቱ ሕግ አውጪ ባለስልጣን ገዳይ መርፌ መድኃኒት አቅራቢዎች ማግኘት በሚስጥር እንዲያዝ የሚፈቅደውን የመከላከያ ሕግ በማውጣታቸው የሞት ቅጣቱን ተግባራዊ ለማድረግ ያመቻል። በሐምሌ ወር የግዛቱ ጠቅላይ ፍርድ ቤት ግዛት የሞት ፍርድ እንዲቀጥል ወስኗል። አውንሰን ማረሚያ ቤት በገዳይ መርፌ፣ በኤሌክትሪክ ወይም በተኩስ የመግደል አማራጭ ይኖረዋል ተብሎ ይጠበቃል። ለትርፍ ያልተቋቋመው የሞት ቅጣት መረጃ ማዕከል እንደገለጸው በዩናይትድ ስቴትስ የመጨረሻው በተኩስ የተፈጸመው የሞት ቅጣት በዩታ በ2010 ነበር። የእስር ቤቱ ዳይሬክተር የሞት ቅጣቱን ከሶስቱ የማስፈጸሚያ ዘዴዎች ለማረጋገጥ 5 ቀናት አላቸው። የከፍተኛ ፍርድ ቤቱ እንደ አውሮፓውያን አቆጣጠር በ2023 ባወጣው የመንግስት ምስጢራዊ ሕግ መሰረት ለሳውዝ ካሮላይና የሞት ቅጣት እንደገና እንድትፈጽም መንገዱን አመቻችተዋል። ለኦንስ ጠበቆች በገዳይ መርፌ መድኃኒት በትክክል የተመረተ ስለመሆኑ ማረጋገጫ ሊሰጣቸው ይገባል። ኦንስ በየትኛው የሞት ቅጣት የማስፈጸሚያ ዘዴ መገደል እንደሚፈልግ ለግዛቱ አስተዳደር ለማወቅ አንድ ሳምንት ያህል ይኖረዋል። የኦንስ ጠበቃ በበኩላቸው በሚቀጥለው ሳምንት የማረሚያ ቤቱ ኃላፊዎች ስለ ገዳይ መርፌው መድኃኒት ንጽህና፣ አቅምና ጥራት በደቡብ ካሮላይና ግዛት አዲስ የመከላከያ ሕግ ውል መሰረት ቃለ መሐላ እንዲያቀርቡ እየጠበቀ ነው ብለዋል። ለሁለቱም የክልሉ እና የፌዴራል ፍርድ ቤቶች ጠበቃ ጆን ብሎም የግድያ መድኃኒት ምንጭ እንዴት እንደተገኙና በተቻለ መጠን ስቃይ አልባ ሞት ሊያስከትሉ እንደሚችሉ ግልጽ ለመሆኑ አሁንም በሞት ፍርደኛ ላይ ያሉትን ሰዎች የሚወክሉ ጠበቆች በእጅጉ ያሳስቧቸዋል። ውድ ቤተሰቦቻችን፣ ለዛሬ የያዝናቸው መረጃዎች እነዚህን ይመስላሉ። በቀጣይ በሌሎች አዳዲስና ወቅታዊ መረጃዎች እስክንገናኝ ድረስ ሰላም ሁኑ።